የስልጣኔ ዘይቤ። በአንድ ቃል ወይም አሃዝ ወይም term ውስጥ የሚገኘውን ሀሳብ ለመወሰን የህሊና ጥረት ከተደረገ በኋላ የሚገኘውን ውጤት ዘይቤ እንለዋለን። ትርጓሜ ለማለትም ይቻላል። ትምህርት የምንለው ቃል ወይም አሃዝ በውስጡ ምን ሀሳብ የያዘ መሆኑን ለመረዳት ለማስረዳትም ስለፈለግን የንግግራችንን አርዕስት የትምህርት ዘይቤ ብለነዋል።
አዎ።
ሀሳቦች በህሊናችን ውስጥ እንደ ሰንሰለት የተያያዙ ሆነው ይገኛሉ። አንዱን ሀሳብ በተለይ ብንመለከት ከወደፊትም ከወደኋላም ዘርፎች ያለው ሆኖ እናገኘዋለን። ሀሳቦች በህሊናችን ውስጥ በቅደም ተከተል ስነ ስርዓት ወይም ዲሲፕሊን የተወሰነ ቦታቸውን ይዘው ይገኛሉ። ስለዚህ ትምህርት ወይም ከፍተኛ ትምህርት ምን ማለት ነው ለሚለው ጥያቄ መልስ ከማዘጋጀታችን በፊት ስልጣኔ ማለት ምን ማለት ነው የሚል ጥያቄ አስቀድሞ ማቅረብ የሚገባ መስሎ ይታየናል። ምክንያቱም ሁለተኛውን ከአንደኛው ማለት የትምህርትን ዘይቤ ከስልጣኔ ዘይቤ ለማስገኘት ለማስረጽ ስለምንፈልግ ነው። ስልጣኔ ስንል ምን ማለታችን እንደሆነ ለመወሰን ከዚህ ቀደም ሙከራ ተደርጓል። ነገሩ አዲስ አይደለም። ከታወቁት ደራሲዎች አንዱ አቶ ከበደ ሚካኤል ብቻ እንኳን 3 መጽሐፍት በዚህ አርዕስት ጽፈዋል። አንደኛው ኢትዮጵያና ምዕራባዊ ስልጣኔ ወይም ምዕራባዊ ስልጣኔ፣ ሁለተኛው የስልጣኔ አየር፣ ሶስተኛው ስልጣኔ ማለት ምንድነች የሚባሉ ናቸው። እነዚህ እኔ በዚህ ንግግር የማቀርባቸው ሀሳቦች በእነዚህ መጽሐፍት ውስጥ አስቀድሞ ከቀረቡ ሀሳቦች ጋር ልዩነት ወይም ተመሳሳይነት እንዳላቸው ሶስተኛው ተመልካች ይፈርድ ዘንድ ወደ ጎን ትቼ የራሴን መንገድ ለመቀጠል እፈልጋለሁ። መጀመሪያ መጠየቅ የሚገባው ቃሉ ራሱ ነው። ለአውሮፓውያን ቋንቋዎች አንድ ቃል ከአማርኛችን ልናውሳቸው ብንችል ስልጣኔ የሚባለው ቃል መሆን አለበት። በጣም የተዋጣለት ቃል ነው። ለዚህም ሀሳብ በቂ ማስረጃ ያለኝ ይመስለኛል። መጀመሪያ በእነሱ ቋንቋ ያሉትን ቃላት እንመርምር። አውሮፓውያን አንዱን ነገር ከሁለት ከፍለው ሁለት ስያሜዎች ሰጥተውታል። እነዚህም culture እና civilization የሚባሉት ናቸው። ሁለቱም ላቲናዊ አመጣጥ ያላቸው ናቸው። Cultura ወይም cultura animi የሚባለውን ቃል መጀመሪያ በአዲስ ዘይቤ የሰራበት ሰው ቺቼሮ የሚባለው ሮማዊ ተናጋሪና ደራሲ ነው ይባላል። በግሪክኛ ፔዲያ ወይም ትምህርት የሚባለውን ቃል ወደ ላቲን ሲተረጎም cultura animi ብሎታል። ቃሉ የመጣው ከግብርና ስራ ስያሜ ነው። Cultura agri ወይም agricultura ማለት በአማርኛችን እርሻ ማለት ነው። የገበሬውን ስራ ምሳሌ በማድረግ ትምህርት የሚባለው የግሪክ ቃል cultura animi ብሎ ሰይሞታል። የነፍስ የመንፈስ ወይም የህሊና እርሻ ማለት ነው። እዳሪ መሬት ደረቅ ነው፣ አያበቅለውም። ቢበዛ ለከብት የሚሆን ሳር ነው። ገበሬው ወጥቶ ወርዶ ደረቁን ምድር አለዝቦ አለስልሶ ካሳመረ በኋላ የሚቀበለውን ዘር አብዝቶ አልምቶ ይሰጣል። በዚያን ጊዜ እጽዋት፣ አትክልት፣ ጽጌያት፣ ፍሬያት ማናቸውንም ፍጥረት የሚያጓጓ የሚጋብዙ ተምኔትንም በትዕይንት ብቻ እንኳን የሚያረኩ ሆነው ይገኛሉ። ያልተማረ ሰውም እንደ ደረቁ መሬት ሳር ማለት ዝቅተኛ ዋጋ ያለው ነገር ብቻ ነው ለማስገኘት የሚችለው። በዚህ አንጻር የተማረው ሰው ግን ከለዘበው ከለሰለሰው መንፈሱ መልካሞች ጽጌያትና ፍሬያት ያስገኛል። በጥበብ ረገድ ጣዕመ ዝማሬን፣ ስነ ጽሑፍ፣ ስነ ስዕልን፣ ስነ ህንጻና ሌሎችንም ረቂቃን ፍጥረቶች ያስገኛል። በእውቀት በሳይንስ ረገድ ደግሞ የሩቅን ዓለም ወይም macrocosmos የቅርቡን ዓለም microcosmos መርምሮ ህሊናን ከድንቁርና ባርነት ነፃ ያወጣል። በማህበራዊ ኑሮ ረገድ የእያንዳንዱ ሰው መብት ተጠብቆ ሰው በንጹህ ምኞቱ መሰረት በሰላም ለመኖር ይችል ዘንድ ትክክለኛ ፍርድን በሕግ ይወስናል። በሀብት ኢኮኖሚክስ ረገድ ረሃብና ሌሎችንም አካላዊ ችግሮች አስወግዶ እንደ ልቡ ተዝናንቶ ለመኖር ይችል ዘንድ ጠቅላላውን ስራ ለየራሱ ተካፍሎ የ5 የ10 ዓመት ፕላን አውጥቶ ይሰራል። ይህ ሁሉ በትምህርት ነው። ቺቼሮ በዚህ ምክንያት ትምህርትን ህሊናን የማለዘብ የማለስለስ የመንፈስ እርሻ ወይም Cultura animi ብሎ ሰይሞታል። ይህ ቃል ከላቲን በተወለዱ ቋንቋዎች ዘንድ ሁሉ ከዚያም አልፎ በጀርመንኛ፣ በእንግሊዝኛ፣ በመስኮብኛ ያነባበቡን ባህል በመለወጥ ተወርሷል። ወደ ሁለተኛ ቃል ወደ civilization እንሄድ። ይህ ላቲናዊ አመጣጥ ያለው ነው ብለናል። ባልሳሳት civis ወይም civitas ከሚለው ቃል የተገኘ ይመስለኛል። ትርጓሜው ከተማ ማለት ነው። በማመዛዘን የሐሳብ ዘዴ የተወሰነ ዘይቤ ይመስለናል። አብዛኛዎቹ እውቀቶቻችን የሚገኙት በማመዛዘን ዘዴ ነው። ሙቁን ከቀዝቃዛ፣ ደረቁን ከእርጥብ፣ ረጅሙን ከአጭር፣ ጠምዛዛውን ከቀጥታ፣ አዋቂውን ከደንቆሮ፣ ቀልጣፋውን ከጉትት በመመዛዘን የነገሩን ጠባይ ሕሊናችን በዝርዝር ለይቶ ይረዳል። በመካከላቸው ያለውን ልዩነት በአሃዝ ይወስናል። ስልጣኔ የሚባለው ላቲናዊ ቃል ከተማ ከሚለው ቃል የመጣ ነው ብለናል። የከተማ ተመዛዛኝ ገጠር ነው። ሕሊና የከተማንና የገጠርን ኑሮ ሲያመዛዝነው የከተማው ይበልጥ የተሻሻለ ሆኖ ስለሚያገኘው ከሌላው የበለጠ ዋጋ ይሰጠዋል። በእውነቱ የከተማ ኑሮ ምንጊዜም በየትም ቦታ ቢሆን ይበልጥ የተደራጀ ነው። ትምህርት ቤት፣ ቤተ ክርስቲያኑ፣ ፍርድ ቤቱ፣ ሐኪም ቤቱ፣ የሙዚቃና የቲያትር ቤቱ፣ ሌላም ይህን የመሳሰሉ የሰው መንፈስ በረጅም ትግል ተጣጥሮ ያስገኛቸው የስልጣኔ ሀብታት የሚገኙት በባላገር ሳይሆን በከተማ ነው። የስልጣኔ ዘይቤ ከከተማ ዘይቤ ጋር የተያያዘ መሆኑ በዚህ ምክንያት ይመስለናል። ይህም በፈረንጆች ቋንቋ ስለሚገኙት የስልጣኔ ዘይቤ የሚገልጹ ሁለት ቃላት አመጣጥ ባጭሩ ነው። ቃላቱ ሁለቱ በመሆናቸው ነገሩን ከሁለት ከፍለውታል። አንደኛው culture የነፍስ፣ የመንፈስ ወይም የውስጣዊ ስልጣኔ ብለውታል። ሁለተኛውን civilization አካላዊ ወይም አፋዊ ስልጣኔ ብለውታል። ሁለቱን በሚያመዛዝኑበት ጊዜ ደግሞ የበለጠውን ከፍተኛውን ዋጋ ለመጀመሪያው ማለት ለነፍስ መንፈሳዊ ስልጣኔ ሲሰጡ ይገኛሉ። ይህ ትክክለኛ አስተያየት መስሎ ይታየኛል። የስልጣኔ ነፍስ ዋናው ነገር የነፍስ ስልጣኔ ነው። ወደ አማርኛችን ቃል እንመለስ። ስልጣኔ ለሚባለው ቃል ዘይቤ ለማግኘት መጀመሪያ ወደ መጽሔት ሄድኩኝ። በዚያም ሰለጠነ ሰለጠነ ከሚለው በስተቀር ሌላ ምንም ሳላገኝ ቀረሁ። ቀጥሎም አንድ ትልቅ የበርሊን ዩኒቨርሲቲ ፕሮፌሰር አውግስት ዲልማን የሚባለው Lexicon Linguae Aethiopicae በሚለው አርዕስት ወዳዘጋጀው መዝገበ ቃላት ሄድኩ። በዚህ መጽሐፍ ውስጥ ስለ ቃሉ ዘይቤና አመጣጥ በቂ እውቀት ያገኘሁ ይመስለኛል። ሰለጠ ከሚባለው ግስ የመጣ ሆኖ ስልጣን ከሚለው ቃል የተያያዘ ነው። ሰለጠ ማለት ሊቁ ዲልሚን እንደሚለው auctoritatem habeo ማለት ነው። Auctoritatem habeo። በአማርኛችን በአንድ ነገር ላይ ስልጣን ማግኘት፣ መያዝ፣ ማስገበር ማለት ነው። እስመ እንተ ስሉጥ ላዕለ ኩሉ፣ በሁሉ ላይ ስልጣን ገዥነት ያለህ ነህና። አግብርት ሰሉጡ ላዕሌነ፣ ባሮች በእኛ ላይ ስልጣን አገኙ። ይህንን የመሰሉ ሌሎች ከግዕዝ ክላሲክ ድርሰቶች ብዙ ማስረጃዎች አምጥቷል። ስለ ቃሉ አመጣጥ ይህ ይበቃል። በውስጡ ስለያዘው ዘይቤና ከፈረንጆቹም ቃላት የኛው የአማርኛችን ስልጣኔ የሚለው ቃል ይበልጥ የተዋጣለት ስያሜ ነው ስላልነው እንደሚቀጥለው ለማስረዳት እንሞክራለን። መጀመሪያ ሁለቱ ጥንተ ነገሮች በተለይ እንዲታወቁልኝ እፈልጋለሁ። አንደኛው የሰው ዘር መቅድማዊ ሁኔታ የባርነት ነው። ሁለተኛ ከዚህ ከባርነት ሁኔታው እንዲወጣ በገዛ ራሱ ውስጥ የሚገኘው የነጻነት ብርቱ ተምኔት ያስገድደዋል። እኒህ ሁለቱን ጥንተ ነገሮች በመተንተን ከስልጣኔ ዘይቤ ለመድረስ አስባለሁ። የሰው ዘር መቅድማዊ ወይም original ሁኔታ የባርነት ነው ማለት ምን ማለት ነው? ሰዎች ከቀድሞ ጀምሮ በባሪያና በጌታ በባሪያ፣ በድሃ በባለጸጋ የተከፈሉ ናቸው ማለት አይደለም። ይህ ቋሚ ነገር አይደለም፣ ተለዋዋጭ ነው። ከጊዜ ወደ ጊዜ ጨርሶ ወይም በከፊል ሊቀነስ ይችላል።
መቅድማዊ ባርነት የምለው በጣም ቋሚና መሰረታዊ ነገር ነው። የሚጸናውም በጥቂቶች ሰዎች ዘንድ ብቻ ሳይሆን በመላ በሰው ነገድ ሁሉ ነው። ሰውን ከሰውነቱ ማዕረግ የሚያደርሰው እውቀት የሚባለው ነገር ተሰውሮት መላ ሲጠፋው በፈጠራቸው ተረቶች ወይም ሚቶች mythology የበላይ ስልጣን ያለው በገዛ ራሱ ውስጥ የሚገኘው ሕሊና ጨልሞበት በድንቁርና ተጨቁኖ ኖሯል። ሰው እንደምኞቱ ለመኖር በሚያደርገው ጥረት በዙሪያ ያሉት ነገሮች ሳይረዱት እንዲያውም ተቃዋሚና ተቃራኒ በመሆናቸው ብረታዊ ጽናት ባለው በስነ ፍጥረት ሕግ ተጨቁኖ ይኖራል። ቀድሞም እንዲሁ ነበር፣ አሁንም እንዲሁ ነው። የሰውን ታሪክ ካለንበት ጊዜ ጀምረን ወደ ኋላ በመሄድ ብንከታተለው ዛሬ ሰው ከሚባለው ቃል ጋር አብረው ተናባቢ የሆኑት የስልጣኔ ሀብታት እያነሱ እየጎደሉ ስለሚሄዱ ወደ ኋላ በራቅን መጠን ሰውን ራሱን ብዙ ነገር የጎደለው ፍጥረት ማለት ለኑሮ የተሟላ መሳሪያ የሌለ ሆኖ እናገኘዋለን። ጉድለቱ በሁለት ረገድ ነው። አንደኛው በገዛ ራሱ ውስጥ፣ ሁለተኛው ከሱ ውጭ ከሆኑት ነገሮች ጋር ባለው ግንኙነት ረገድ። ሁለተኛው ከአንደኛው የሰረጸ ነው። በገዛ ራሱ ውስጥ በአምሳለ ዘር ፈጣሪም ሆነ ወይም nature ወይም ሁለቱም ተባብረው ያስቀመጧቸውን ኃይላት ባለማወቅ ከዝቅተኞቹ ህላዊያት ማለት ከእንስሳትና ከእጽዋት ጋር የጋራ በሆኑት የኑሮ ህግጋት እየተመራ በመኖሩ በባርነት ቀንበር ይኖር ነበር ለማለት ይቻላል። በቀድሞ ዘመን ጨረቃ ስትሸፈን ዓለምን ከቦ የያዘ አንድ አምላካዊ ዘንዶ በሰዎች ጠባይ ተቆጥቶ ውጧት ነው በማለት እሱን ለማስደሰት ሕፃናት ሰብስበው ወደ እሳት እየወረወሩ መስዋዕት ያቀርቡ ነበር። በዛሬው አስተያየታችን እንዲህ ያለ ተግባር ከሰው የሚጠበቅ አይደለም። ንጉሥ ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ ያለው በተለይ ለዚህ መቅድማዊ ሁኔታ የሚጸና ነው። ሁለተኛው ከሱ ውጭ ካሉት ነገሮች ጋር ያለው ግን ግንኙነት በጣም አሳዛኝ ነበር። ከቁር፣ ከሐሩር፣ ከረሃብ፣ ከህመም፣ ከሌሎችም ይህን ከመሰሉ ስቃዮች መከላከያ መሳሪያ ባለመኖሩ ሰው በዙሪያው የነበሩት ነገሮች environment መጫወቻ ኳስ ነበር ለማለት ያስደፍራል። በብዙ ስቃዮች መካከል ሲላጋ፣ ሲንገላታ፣ ሲንከራተት ነው የኖረው። መኖር አይበለው። ሰዎች ለብዙ ሺህ ዘመናት በዚህ ሁኔታ ነበሩ። ዛሬም በከፊል በዚህ ሁኔታ ይገኛል። በምን ምክንያት ይህ ሁሉ ፍዳ በሰው ነገድ ላይ የሚደርስ ሆነ የሚል ጥያቄ ገና በዘመነ ተረት ቀርቧል። በግሪክ mythology የሚገኝ አንድ ትልቅ ተረት አለ። ይህ ስለ ፕሮሜቴውስ የሚነገረው ነው። ትልቅ ምስጢር በውስጡ ደብቋል። ፕሮሜቴውስ በሚል አርዕስት የቀድሞውን ተረት መሰረት በማድረግ ኤስሄሎስ የሚባለው ትራጀዲ የፈጠረ ባለቅኔ አንድ trilogy ማለት ሶስት ድራማዎች ጽፏል። እሱን በመከተል ሼሊ፣ ባይረን፣ ጌቴ ጽፈዋል። የፕሮሜቴውስ መንፈስ በአውሮፓ የመንፈስ ታሪክ ውስጥ መካከለኛውን መስመር የያዘ ነው። አሁን የጠቀስናቸው ሰዎች በአውሮፓ የሥነ ጽሑፍ ጠፈር ላይ በጣም ጎልተው የሚታዩ ከዋክብት ናቸው። የፕሮሜቴውስ ተረት እንደሚቀጥለው ነው። ፕሮሜቴውስ በከፊል አምላክ በከፊል ሰው የሆነ ህላዌ ነበር። በከፊል አምላክ እንደመሆኑ 12ቱ የግሪክ አማልክት በኦሊምፖስ ተራራ ሆነው ስለ ሰውና ስለ ዓለም አስተዳደር ሲመክሩ ይሰማ ነበር። በከፊል ሰው እንደመሆኑ የሰው ስቃይና መከራ በጣም ያሳዝነው ይጸጽተው ነበር። ሰው ቤት ንብረት ሳይኖረው በበረሃ፣ በጫካ፣ በዱር፣ በገደል፣ በዋሻ፣ በቁር፣ በሐሩር እንዲኖር ተፈርዶበት ነበር። ይህ መሆኑ አማልክት መክረው ዘክረው ለሰው የእውቀት ምንጭ የሆነውን ብርሃንን የሰጡት እንደሆነ ከዕለታት በአንድ ቀን ሰጪነታቸውን ክዶ በእነሱ ላይ በመነሳት የሚያምጽ መሆኑን በመረዳት ብርሃንን ከሰዎች ደብቀው ከማይደርሱበት ቦታ በመሰወራቸው ነው። በዚህ ምክንያት ሰዎች በጨለማና የእርሱ ተከታይ በሆኑት ችግሮች ስር ሲሰቃዩ ይኖራሉ። ይህ የሰዎች መራራ ዕድል ወገናቸው በሚሆን በፕሮሜቴውስ ላይ ርኅራኄ አሳድሮበት ብርሃንን አማልክት አርቀው ከደበቁበት ሰርቆ ለሰዎች ወስዶ ሰጠ። ያን ጊዜ ማናቸውም ነገር ግልጽ ሆኖ ታያቸው። በብርሃን ምክንያት ጥበብና ማናቸውም የእውቀት ስልት ስለተገለጸላቸው ራሳቸውን ከገዛ ራሳቸው በተገኘው ዘዴ ለማስተዳደር ጀመሩ። ፕሮሜቴብስ ግን ለሰዎች ብርሃንን ሰጥቶ በጎ በመስራት አማልክት ቀንተው በብርቱ ስቃይ ይቀጣ ዘንድ አዳኝ ከማይደርስበት ገደል ላይ ከቋጤ ድንጋይ ጋር በሰንሰለት ተቆራኝቶ አሞራ ለዘላለም እንዲበተብተው ፈረዱበት። ይህ ፕሮሜሰብ የሰውን እድል ለማሻሻል የሚታገሉት የእውቀት ሰዎች የመምህራንን የሊቃውንት ምሳሌ ነው። እሱ ብርሃንን አማልክት ከደበቁበት ቦታ ወስዶ ለሰው እንዳበረከተ የእውቀት ሰዎችም እውቀት በመለኮታዊ ምስጢርነት ከሰው ተደብቃ ትኖር ሳለ በብዙ ትግል አግኝተው ከገዛ ራሳቸው አስርጸው የወገኖቻቸውን እድል ለማሻሻል ያበረክታሉ። ዋጋቸውም ሌላ ሳይሆን ስቃይ መከራ ነው። ለምሳሌ ያህል ሶክራቲስ በመርዝ ተገድሏል። ጆርዳኖ ብሩኖ የጧፍ ቀሚስ ተጎናጽፎ በእሳት ተቃጥሏል። እነዚህ ሰዎች እንደ ጧፍ መብራት ማለት ናቸው። ራሳቸውን ነደው ተቃጥለው ያልቃሉ። ለሌሎች ግን ብርሃን ይሰጣሉ። የፕሮሜቴብስ ምሳሌ አንድ ትልቅ ሕግ ጉልህ አድርጎ ያሳያል። ይህም እውቀት በስቃይ የሚገኝ ነው፣ learn through suffering የሚል ነው። ከግሪክ የመንፈስ ዓለም እንውጣና ደግሞ ወደ ሌላ እንግባ። እውቀት ከሰው ልጅ ርቃ የተደበቀች ስለመሆኗ በዕብራውያን ዘንድ አንድ ተመሳሳይ ንግርት እናገኛለን። በኦሪት ዘፍጥረት እንደምናነበው የመጀመሪያው ሰው በገነት ሲኖር ማናቸውም ነገር ተፈቅዶለት ከእውቀት ዛፍ ብቻ አንዲት ፍሬ እንዳይቀምስ ተከልክሎ ነበር። ግን በልቶ ተገኘ። ይህንን ሐሳብ በነጻ ሕሊና ለመረዳት ብንፈልግ ሰው በስጦታ ወይም በችሮታ በሚገኘው ድሎት የማይደሰት መሆኑንና ከገነት ለመውጣት የደፈረው ከእውቀት በሚገኘው ጉልበት ራሱን ለማስተዳደር የራሱ ባለስልጣን ገዢ ለመሆን ነው እስከ ማለት እንደርሳለን። ይህንን ሐሳብ ለማስረዳት ከዘመናዊ አማርኛ ግጥም አንድ እንጠቅሳለን። ገጣሚው በገነት ስለነበረ ሰው ሲናገር ቆይቶ በመካከል እንዲህ ይሏል። በዙሪያው የነበር ሀብትና ንብረት ሽልማት ነበረ የዕለተ ልደት። ስጦታ ለሰጪው እጅግ ያስደስታል፣ ለተቀባዩ ግን ጸጸትን ያተርፋል። እጁን ሲዘረጋ ሲፈራ ሲቸር፣ ለማግኘት ለማጣት በመጠራጠር ልቡ ይጨነቃል ይላል ትር ትር። እምቢኝ አሻፈረኝ በችሮታ አልኖርም፣ ላቤን አንጠፍጥፌ ሰርቼ ደክሜም በነፃ እኖራለሁ ሳልሰግድ ለማንም። ፎክሮ ማለና ቢነሳ አንድ ዕለት ራሱን በራሱ ነፃ ለማውጣት ትዕቢት ሽፍተኝነት ተቆጠረበት። በቡራኬ ፈንታ እርግማን ሰጡት። ዓለም ተለወጠች ወደ ወህኒ ቤት፣ ብርሃኑ ጠፋና ጨለማ ዋጣት። በድሉ ሳያዝን ከቴ ሳያመር በሌሊት ቁርና በመዓልት ሐሩር የሚሰጠው ሳይኖር ጥዋ ማይ ቁሪር ሀ ብሎ ጀመረ ዓለም ለመፍጠር። ወደ ላይ ተጓዘ ከጧት እስከ ማታ መስቀል ተሸክሞ ትልቁ ከርታታ ዓለምን ለማዳን በታሪክ ጎልጎታ። አማልክት መጡና እንርዳህ ቢሉት ገነት እንዲያገቡት ተስፋ ቢሰጡት ለቅጽበት ማረከው የስሜት ብርታት። ራሱን ነቅንቆ በሐዘን ትርኢት በሐሳብ ብቻ እንጂ የለሽም በእውነት አስታውስሻለሁ በጋለ ምኞት። ገነት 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 ሀገሬ ገነት ምን ይሆናል ግና ዋጋሽ ባርነት። በዚህ ሐሳብ መሰረት ሰው የሚመኘውን የሚጥረውም ሰው የሚመኘው የሚጥረውም በገዛ ራሱ እና በዙሪያው ባሉት ነገሮች ላይ ሁሉ ስልጣን እንዲኖረው ነው። ከስልጣኔ ዘይቤ አሁን የደረሰን ይመስለኛል። ስልጣኔ ማለት መጀመሪያ ሰው በህሊናው ውስጥ ያሉትን ሀብታት መርምሮ ተረድቶ መሪነቱን ካወቀ በኋላ ዝቅተኛውን የስሜት ወይም የፍትወት ዓለም አርቆ ገርቶ ለህሊናው ያስገበረ እንዲሆን በራሱ ላይ ስልጣን ያለው የሆነ እንደሆነ የሚሰጠው ቅጽል ነው። ሁለተኛው በዙሪያው ያሉትን ስነ ፍጥረቶች ለራሱ እንዲያገለግሉ ለማስገበር የሚያደርገው ጥረትና ከዛ የሚገኘው ውጤት ስልጣኔ ይባላል። በመጀመሪያ በኩል ያደረገው እርምጃ ምንም እንኳን የሚያጠራጥር ቢሆን በሁለተኛው በኩል በጣም ርቆ ሄዷል። አየር ይታዘዘዋል። ከውሃ እሳት ለማውጣት ችሏል። ነገሩ ቁርጥም የለው። በሚቀጥለው ጊዜ የስልጣኔ እድገትና ትምህርት በሚል አርዕስት እንናገራለን። የስልጣኔ እድገትና ትምህርት። ባለፈው ጊዜ የስልጣኔ ዘይቤና ትምህርት በሚል አርዕስት ስንናገር የመጀመሪያውን ብቻ አስቀድሞ ለመረዳት ሙከራ አድርጌ ሁለተኛውን ማለት ትምህርት ሳልነካው ትቼው ነበር። በዝንጋዬ የተደረገ አይደለም፣ የሚገባውን ትርጓሜ በሚገባው ቦታ እንዲያገኝ በማሰብ ነው። ሀሳቦች በህሊናችን ውስጥ በቅደም ተከተል ስነ ስርዓት የተወሰነ ቦታ አላቸው። ሰንሰለታዊ ግንኙነት ያላቸው ናቸው። ስለዚህ ተቀዳሚውን ደህና አድርጎ ማወቅ ተከታዩን በቀላሉ ለመረዳት ያስችላል። ለትምህርት ዘይቤ ተቀዳሚ መስሎ የታየኝ የስልጣኔ ዘይቤ ነበር። እሱን አስቀድሞ ለመተንተን እና የነገሩን እውነተኛ ባህሪ ለመረዳት ትንሽ ሙከራ አድርጌ ከሚቀጥለው ውሳኔ ደርሼ ስልጣኔ ማለት መጀመሪያ ሰው በገዛ ራሱ ውስጥ በዓለም ሳለ ዘር ተደብቀው ያሉትን ሀብታት መርምሮ ተረድቶ ካወቃቸው በኋላ እነሱን በማሳደግ ቀጥሎም በመካከላቸው ስነ ስርዓት መስርቶ ዝቅተኛውን ለከፍተኛው አስገዝቶ ማለት የስሜትን ወይም የፍትወትን ዓለም አርቆ ገርቶ ለሕሊናው ያስገበረ እንደሆነ በገዛ ራሱ ላይ ስልጣን ያለው እንደሆነ የሚሰጠው ቅጽል ነው። ሁለተኛው በዙሪያው ያሉትን የቅርቡንም የሩቁንም ዓለማት መርምሮ ስር መሰረታቸውን ለማወቅ ጥሮ ግሮ የሚተዳደሩበትን ሕግጋት በማወቅ ለራሱ እንዲያገለግሉ ለማድረግ ለማስገበር የሚያደርገው ጥረትና ከዚህ ጥረት የተገኙት በብዙ ስልት ተከማችተው የሚገኙት እውቀቶች ስልጣኔ ወይም የስልጣኔ ሀብታት ተብለው ይጠራሉ። የመጀመሪያውን መስክ ሮማዊው ሊቅ cultura animi ያለውን በመከተል ነፍሳዊ፣ መንፈሳዊ፣ ህሊናዊ ወይም ውስጣዊ ስልጣኔ ብለነዋል። ሁለተኛውን መስክ አካላዊ፣ ስነ ፍጥረታዊ፣ አፋዊ ስልጣኔ ብለነዋል። በዚህ ሀሳብ መሰረት በከፍተኛ ትምህርት ቤቶች የሚሰጡት ትምህርቶች ሁሉ በሁለት ትልልቅ ክፍሎች ይከፈላሉ። የመጀመሪያውን ክፍል እንግሊዝኛ ተናጋሪው የዓለም ክፍል moral science ይላቸዋል። የስነ ምግባር እውቀቶች ማለት ነው። በጀርመንኛ ቋንቋ ያላቸውን አጠራር Geisteswissenschaften የተከተልን እንደሆን የመንፈስ ወይም መንፈሳውያን እውቀቶች ትምህርቶች ልንላቸው እንችላለን። እሊህ ታሪክ፣ ሕግ፣ ቁጠባ፣ ስነ ጽሁፍ፣ ቃለ እግዚአብሔርና የመሳሰሉት ናቸው። ሁለተኛው ክፍል ፈረንጆች natural science የሚሏቸው ናቸው። የስነ ፍጥረት እውቀቶች ልንላቸው እንችላለን። እጽዋቱን፣ ፍሬያቱን፣ አፈሩን፣ ድንጋዩን፣ አየሩን፣ የብሱን፣ ባህሩን ምኑ ተቆጥሮ እንደው በጠቅላላው ጉልህ አካል ያለውን ነገር እና የህላዌን ህግጋት የሚመረምሩ እውቀቶች ናቸው። ብዙዎቹ ሰዎች ሶስተኛ ክፍል ብለው የሚጠሯቸው እውቀቶች አሉ። እነዚህም technical science የሚባሉት ናቸው። የተግባረ እድ እውቀቶች እንላቸዋለን እንበላቸው። እኒህ እውቀቶች ምንም እንኳን ዋጋቸው በጣም ከፍ ያለ ቢሆንም የሁለተኛ ክፍል እውቀት ዘርፍ አድርጌ ለመረዳት እፈልጋለሁ። ምክንያቱም የማይለያይ ግንኙነት ስላላቸው ነው። ተግባረ እድ ያለ ስነ ፍጥረት እውቀት ምንም ሊሆን አይችልም። ይህን ለመረዳት ብዙ አስቸጋሪ አይደለም። ባለፉት ወራት በየጊዜው በጋዜጦች ላይ ወደ ጠፈር ስለሚወረወሩ መንኮራኩሮች የምናነባቸው ዜናዎች ይበቁናል። ስፑትኒክንም ሆነ ወይም ኤክስፕሎረርን ለመወርወር ሁለት አይነት ሰዎች አብረው ሰርተዋል። አንደኛው ከምድር እስከ ከዋክብት ወይም ሌሎች አካላት ድረስ ያሉትን ቦታዎችና ሁኔታዎችን የሚመረምር ነው። ሁለተኛው ደግሞ በአንደኛው እውቀት ተመርኩዞ ለቦታው የሚስማማውን መንኮራኩር የሚገነባ ነው። ለመንኮራኩሩ በምድር ዙሪያ መዞር የሁለቱም እውቀት በመተባበር አስፈላጊ ነው። በዚህ ምክንያት ሁለተኛውን የአንደኛው ዘርፍ አድርጎ መመልከት ስህተት አይመስለኝም።
ስለዚህ ነገር ይህ ይበቃል። ከዚህ ተራ የማይገቡ ሌሎች ከፍ ያለ ዋጋ ያላቸው የሰው ልጅ ሙያዎች አሉ። እውቀት ብላቸው ስህተት ይሆናል። ሀብታት ማለት ይሻላል። ምክንያቱም እምብዛም በጥረት የሚገኙ አይደሉም። የእግዜር ወይም የ nature ስጦታዎች ናቸው። ከድምፅ፣ ከቀለምና ከቅርጽ ጋር የተያያዙ ናቸው። ዜማ፣ ሙዚቃ፣ ስዕል፣ ህንፃና ሌሎችም ናቸው። ፈረንጆች fine art ይሏቸዋል። የውበት ጥበባት ማለት ነው። ውበት ለሚባለው ረቂቅ ሀሳብ አካል ፈጥረው የሚታይ፣ የሚዳሰስ፣ የሚሰማ ያደርጉታል። እጅግ የላቀ ተግባር ነው። በዚህ አራት አንጻር ባለው መስክ የሰው ልጅ ጥሮ ግሮ ያስገኛቸው የመንፈሱ የክንዱ ፍሬዎች ስልጣኔ ይባላሉ። ሰው እስከ ዛሬ ድረስ በሁሉም በኩል ሲጋደል ሲታገል ነው የኖረው። ለወደፊትም ቢሆን ምንጊዜም አያቋርጥም። የስልጣኔ መንገድ ማቆሚያዎች እንጂ መጨረሻ ጣቢያ የለውም። መድረሻ የሌለው ጉዞ ነው። ስለዚህ እውነተኛው ሰው በየመንገዱ በመንገዱ ላይ በመጓዝ ላይ በመራመድ ላይ በመሻሻል ላይ የሚገኝ ህላዌ ነው። በመንፈስ አስተያየት ሰው ቋሚ አድራሻ እያለው የሌለው ፍጥረት ነው። በማዕከላዊ ሁኔታ ነዋሪ ነው። በዓለም መጀመሪያም በዓለም መጨረሻም አይደለም። ወደ ኋላችን ስንመለከት ህልቆ ወመሳፍርት የሌላቸው ትውልዶች አልፈዋል። ወደፊት ስንመለከት እንዲሁ የሚቀጥሉ ይመስለናል። የእያንዳንዱ ሰው ጥረት ግረት ሲመለከቱት ርስት ጉልት ሲሻማ፣ በድንጋይ በአለት እልፍኝ ከአዳራሽ ሲገነባ ለብዙ ዘመናት ለመኖር ችሎታ የሚሰጠው የዋስትና ሰነድ በእጁ የጨበጠ ነው የሚመስለው። ነገሩ ምንም ነውር የለበትም። በገዛ ራሱ ጠባይ እየተመራ የሚፈጽማቸው ተግባራት ናቸው። ከግሪክ mythology ፕላቶን የጠቀሰው አንድ ተረት አለ። ይህ ዳናኢዴስ ስለሚባሉት ሴቶች የሚነገረው ነው። እኒህ ሴቶች ለባሎቻቸው የሚገባቸውን እምነት ሳይጠብቁ ቀርተው ሲወሰልቱ ተገኝተው የጋብቻን ንጹሕነት በሚጠባበቁበት አማልክት ፊት ተከሰው በደላቸው ታውቆ እንዲቀጡ ተፈረደባቸው። ቅጣቱም የተሸነቆረ ማድጋ በውሃ እንዲሞሉ ነበር። ከላይ ሲሞሉት ከስር ወዲያው ስለሚፈስ ማድጋው ምንጊዜም አይሞላም። ስለዚህ እነዚህ ስህተተኞች ሴቶች ዘለዓለም ውሃ ሲያመላልሱ ይኖራሉ ይባላል። ፕላቶን ከዚህ ተረት ቀዳዳውን ማድጋ ወስዶ በሰው ይመስለዋል። የሰውን የምኞትና የተምኔት ብዛት ሲያዩት ልክ እንደ ሽንቁር ማድጋ ነው። በጨመሩበት መጠን እየጎደለ በረካ መጠን እየጠማው ነው የሚሄደው። ሁልጊዜ ካለው የበለጠ እንዲኖረው ይፈልጋል። ባለው ላይ ካልጨመረበት ያ ያለው እያነሳበት እየተቀነሰበት ይሄዳል። በዚህ ምክንያት ብዙ ያለው አይተርፈውም። ዘቦ ብዙሃ ኢያተርፈ። ወደፊት ወይም ወደኋላ መመለስ፣ ማደግ ወይም መኮሰስ፣ ከነዚህ ሁሉ ሁለቱ መምረጥ አለበት። ባሉበት ለመቆየት አይቻልም። ዝኩ ዘየአምር እንዘ ይቀውም ውእቱ ለይትዐቀብ ከመ ኢይደቅ፣ ቆሜያለሁ የሚል እንዳይወድቅ መጠንቀቅ አለበት። ስለዚህ ደንበኛው ሰው ሁልጊዜ ነቅቶ ተግቶ በየጊዜው ምኞቱን ተምኔቱን በማርካት የገዛ ራሱ እድል አናጺና ገንቢ ነው። የተምኔታችን መብዛት ምንም ተንኮል የሌለበት ንጹሕ ሰብአዊ ስሜት ነው። ለምኞቱ ለተምኔቱ ዳር ድንበር የሌለው በመሆን የስልጣኔን ጎዳና ተልሞ ራሱንም በራሱ ካለው ዓለም ጋር ያለውን ግንኙነት ለማሻሻል ሁልጊዜ ያለ እረፍት ይጣጣራል። በዚህም ምክንያት ስልጣኔ የሚባለው ነገር እያደገ እየዳበረ ይሄዳል። ከንግግሬ አርዕስት አሁን የደረስኩ ይመስለኛል። የስልጣኔ እድገት የሚባለው አሃዝ ህይወታዊ ከሆነ ነገር ጋር የተያያዘ ነው። ህይወታዊ የሆነ ነገር ሁሉ ደግሞ ጊዜ ወይም ዘመን በሚባል መስክ ላይ የተዘረጋ ነው። ዘመን አንድ ተዛማጅ አሃዝ አለው፣ ቦታ ይባላል። ዘመንና ቦታ time and space፣ እነዚህ ሁለቱ የሰውን ህላዌ እና ተግባር የሚወስኑ መሰረታዊያን ህግጋት ናቸው። አርስቶትል መጀመሪያ ካታጎሪያ ብሎ ጠርቷቸዋል። መሰረታዊያን ህግጋት ማለት ነው። ከአዲስ ዘመን ፈላስፎች አንዱ ኢማኑኤል ካንት በዚህ ስም 12 መሰረታዊያን ህግጋት ሲቆጥር ጊዜና ቦታንም በእነሱ መካከል ጠቅሷል። የሰው ህላዌ existence ኑሮውና በማናቸውም ረገድ የሚያከናውነው ተግባር ካለበት ጊዜና ቦታ ጋር የተያያዘ ነው። በእነዚሁ መስክነት ላይ የተዘረጋ ነው። የዚህ ዘመን የዛ ሀገር ስልጣኔ ይባላል። ቦታን ትተን ስለ ጊዜ እንነጋገር። ጊዜ ወይም ዘመን ክፍል ክፍል አለው። በዚህ መሰረት የሰው ሕይወትና ከሱም የሚገኙት ነገሮች ሁሉ ክፍል አላቸው። ጊዜ በወፍራሙ፣ በህልፈት፣ በህልወት፣ በትንቢት ይከፈላል። የሰውም ሕይወት ጊዜ በተባለው መዳልው ሲመጠን የሚቀጥሉት ክፍሎች ይኖሩታል። ልደት፣ እድገት፣ ምልአት፣ ብልየት፣ ጥፋት። ሰው ይወለዳል፣ ያድጋል፣ ከሙሉ ዕድሜ ይደርሳል። ግን ወኩሉ ከመ ልብስ ይበሊ ያረጃል። ወለዘሰ በልየ ቅሩብ ውእቱ ለሙስና ይጠፋል። የህይወት አውራ ጎዳና ይህ ነው። ካልጨነገፈ በስተቀር ግድ በዚህ ማለፍ አለበት። ከሰው ጥረት የሚገኘው ስልጣኔ የሚባለው ነገር የሚያስገኘውን እድል ተካፋይ ነው። በህይወት ህግጋት ስር የሚተዳደር ነው። ለልደቱ ጊዜ አለው፣ ለእድገቱ ጊዜ አለው። ይጎለምሳል፣ ያረጃል፣ በመጨረሻም ይወድቃል። ግን እዚህ ላይ ነው ልዩነቱ። ከወደቀም በኋላ ለመነሳት ይችላል። ስልጣኔ ከመንፈስ የተገኘ እንደመሆኑ የዘላቂ ነዋሪነት ጠባይ አለው። ከሞተ በኋላ ለመነሳት ይችላል። ስልጣኔ የሚወለድ የሚያድግ ነገር ነው ስንል ምን ማለታችን ነው? ስልጣኔ ይወለዳል፣ ያውም በጭንቅ አምጠው የሚወልዱት አሉት። ሄግል የሚባለው ፈላስፋ እኒህ ሰዎች ወይም Weltschmerz Individuen ወይም Heroen ብሎ ጠርቷቸዋል። ታሪካውያን ሰዎች ወይም ጀግኖች ማለት ነው። በምሳሌ ለመናገር ዘመን ሁልጊዜ ወጣት የሆነች ጤናማ ሴት ነች። ግን ጤናማ ጎበዝ ጎልማሳ ካላገኘች አትወልድም። መካን ሆና ለመቅረት ትችላለች። የልቡና ግለት ያላቸው የመፍጠር፣ የማስገኘት፣ ከአሁኑ ድንበርና ወሰን የማለፍ ፍቅርና ወይም ብርቱ ስሜት ያላቸው ሰዎች ባገኘች ጊዜ ዘመን መልካም ወላድ ሴት ነች። የእኒህ ጀግኖች ምኞት እንደ ህመም ማለት ነው። ቅስፍ አድርጎ ይይዛቸዋል። Nothing great in the world has been accomplished without passion አለ ሄግል። Passion የሚለው እዚህ ላይ ህመም እንበለው። ያለ ህመም በዚህ ዓለም አንዳች ትልቅ ነገር አልተገኘም። ህመም ፋታ አይሰጥም። ጣትን እንኳ በር ሲገጨው መላ ሰውነት ይታመማል። ለእመ ሐመ አሐዱ አባል ይትሐመም ኩሉ አካል። እኒህ ታሪክ ስልጣኔን የሚያስገኙ ጀግኖች ብርቱ ህመም እንደያዘው ሰው ፋታ የላቸውም፣ እረፍት የላቸውም፣ ሰላም ጸጥታ አያገኙም። ቀን ያቅዳሉ፣ ይሰራሉ፣ ያሰራሉ። ሌሊት ያስባሉ፣ ያልማሉ፣ ይባንናሉ። የብዙዎች እድል በእነሱ ትከሻ ያረፈ ይመስላቸዋል። በብዙዎች ፈንታ እነሱ መድከም እንደሚገባቸው ይሰማቸዋል። የብዙዎች መንፈስና ኃላፊነት ተሸካሚዎች ናቸው። የራሳቸውን እኔነት ጨርሰው ክደው ከብዙዎች ህላዌ ጋር ደባልቀውታል። ጥቅም፣ ተድላ፣ ደስታ አያውቁም። እንዲያውም ችግርና ጭንቅ፣ ሐዘን አያጣቸውም። እንደ ጧፍ መብራት ማለት ናቸው። ለሌሎች ብርሃን ይሰጣሉ፣ እነሱ ግን ተቃጥለው ያልቃሉ። ከታላላቅ መንግስታት መስራቾች እስክንድር በወጣትነቱ ሞቷል። ቄሳር ተገድሏል።
Tá.
ቄሳር።